ይህንን የ2580 ሜትር ርዝመት ያለውን ግዙፍ ተራራ አባ ገብረ ሩፋኤል ከ54 ዓመት በላይ ዘውትር ያለምንም ገመድ ተመላልሰውበታል። እኔም ይህንን በዓለም ላይ ካሉት እጅግ አስፈሪ ተራሮች አንዱን በባዶ እግሬ እየወጣሁ ነው። ጫፍ ላይ ለመድረስ የምጓዘው እጅግ በጣም ጠባብ በሆነ የገደል ጫፍ ላይ ነው። የተራራው ጫፍ ላይም ከ1500 ዓመት በፊት ከአለት ተፈልፍሎ የተሰራና የስምንተኛው ሺህ ትንቢትን የያዘ ቤተክርስቲያን ይገኛል። እዚያ ለመድረስ ያለኝ እድል አንድ ጊዜ ብቻ ነው። ብወድቅ የእኔ ታሪክ እዚሁ ያበቃል። ተሳክቶልኝ ከወጣው ግን ብዙ ሰው አይቶት የማያውቀውን አስደናቂ ነገር አሳያችኋለሁ። የምንጀምረው ከአዲስ አበባ ነው።
ብዙም ልብስ አልይዝም፣ ምክንያቱም ከቆየሁ አንድ 4 ቀን ብቆይ ነው።
ከእንቅልፍ የተነሳሁት በሌሊት ነበር።
ይመቻችሁ።
ከዛም ጉዞዬን ወደ ቦሌ ኤርፖርት ማድረግ ጀመርኩ።
ኤርፖርት ደርሰናል።
ምግብ በልቼ ስላልወጣው በጣም ነበር የራበኝ።
ልንበርም
ወደ plane ኣችንም ገባን። አረ ሆዴ እየጮኸ ነው። በጣም ነው እየራበኝ ያለው። እንደምታዩት ወደ መቀሌ የምናደርገው በረራ ተጀምሯል። ቻው ቻው አዲስ አበባ፣ ጥዬሽ ልሄድ ነው። ትላንት ሲያቀብጠኝ እራት ሳልበላ ነበር የተኛሁት። አሁን ውጤቱን እያየሁት ነው። ግን ደስ የሚለው ነገር plane ውስጥ ቁርስ ይቀርባል። የቀረበልኝን ምግብ አንድም አላስቀሩም፣ ሙሉን የጨረስኩት። ከአንድ ሰዓት በረራ በኋላ መቀሌ ደርሰናል።
ያበደ vlog ጠብቁ። መቀሌ ገብተናል።
ከዛም ታክሲ ይዤ የሆቴል room ለመያዝ ጉዞዬን ጀመርኩ። በመጨረሻም room ኣችን ደርሰናል።
መቀሌ ገብቼ room ይዣለሁ።
አሁን ጉዟችንን ወደ አቡነ የማታ እናደርጋለን። እንደምታዩት ጉዞዬን ጀምሬያለሁ። ከመቀሌ አቡነ የማታ ለመድረስ የ3 ሰዓት መንገድ ነው ተብያለሁ። እስከምደርስ ድረስ የመቀሌ ቆይታዬን በትንሹ ላሳያችሁ።
መቀሌ የመጀመሪያ ምግባችን እየበላን
ከገባው በኋላ የሚገርም ቁርስና ምሳ ነው የበላሁት።
አያችሁ ምግቡ አያምርም? እንብላ።
ምሳ ከበላው በኋላ ደስ የሚል ቆይታ ነበር።
በለስ ልገዛ ነው ተመልካቾቻችን። ስንት ነው አንዱ?
ለአንድ 5 ብር።
አንዱ 5 ብር።
ከመግዛቴ በፊት የት እንደደረስኩኝ ላረጋግጥ።
ባጃጅ ውስጥ ነን።
ከ2 ሰዓት በላይ በትራንስፖርት መኪና ከተጓዝኩ በኋላ አሁን ደግሞ ባጃጅ ይዤ እየሄድኩ ነው። መንገዱ ረጅም ስለሆነ ወደ ቅድሙ ጨዋታችን እንመለስ።
በለስ ልንሞክር ነው።
እንደምታዩት ወረፋው ብዙ ነው። ስለዚህ በትዕግስት እንጠብቃለን። ለምን እስከዛ ጥህሎን አልሞክርም? አሁን ተራዬ ደርሷል።
እንደዚህ፣ አሃ፣ እንደዚህ ነው። Okay፣ ልጉረስ።
አአ ቆይ፣ ከመብላቴ በፊት የት እንደደረስኩኝ ላረጋግጥ።
ምን ትባላለች? መጋብ፣ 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 መጋብ ከተማ ደርሰናል።
ልንደርስ ትንሽ ነው የቀረን። እስከምንደርስ ድረስ ግን ወደ መቀሌ እንመለስ።
እየደረስን ነው። ምንድን ነው ያልኩት? ጤፍ ነው፣ ጤፍ። ደርሰናል። አሁን ወደ ላይ ልንወጣ ነው።
አቡነ የማታ ጉህ ከባህር ጠለል በላይ በ2580 ሜትር ከፍታ ላይ የሚገኝ ሲሆን ለመድረስም ከፍተኛ ድፍረት የሚጠይቅና አቀበት መውጣትን ይጠይቃል።
እንዴት እንደሚያምር ተመልከቱ።
ስዕላቶቹና ቤተክርስቲያኑ ያለምንም እድሳት ከ1500 ዓመት በላይ አስቆጥረዋል። እኔም ይህንን ሺህ ዓመታትን ያስቆጠረ ታሪካዊ ቅርስ ለማየት በጣም ነው የጓጓሁት።
ገና እዛ ነው የምንወጣው ማለት ነው።
የገርአልታ ተራራማ ሰንሰለት የአንድ ቤተክርስቲያን ብቻ መገኛ አይደለም።
ችግር የለውም፣ እንወጣለን።
ይህ አካባቢ በዓለም ላይ ካሉ ቦታዎች በከፍተኛ ሁኔታ ከድንጋይ ተፈልፍለው የተሰሩ አብያተ ክርስቲያናት በብዛት የሚገኙበት ስፍራ ነው። በገርአልታ ተራሮች ክልል ውስጥ ከ30 በላይ የሚሆኑ ከድንጋይ ተፈልፍለው የተሰሩ አብያተ ክርስቲያናት አሉ። ወደ ተራራው መውጣት ጀምረናል። አሁን እየወጣሁት ያሉት ቀላሉን part ነው። ገና ወደ ዋናውና ወደ ከባዱ አልደረስኩም። ነገር ግን መጨረሻ ላይ የሚጠብቀኝን ይህንን ቀጭን መንገድ ሳስብ ልቤ መፍራት ጀመረ። ይህንን ግዙፍ ተራራ በሚያስገርም ሁኔታ አባቶች ያለምንም የሰው እርዳታና ያለምንም ገመድ ዘውትር ይመላለሱበታል።
እኔም እንደምንም ብዬ እየተንገዳገድኩም ቢሆን የመጀመሪያውን አለፍኩት። አሁን ወደ ቀጣዩ እንሂድ።
አያችሁት ደመናው እንዴት እንደሚያምር?
ይህንን ድንቅ ቦታ የሚያስጎበኙን ታላቅ አባት አባ ገብረ ሩፋኤል አስረስ ይባላሉ። እምነታቸውን እግዚአብሔር ላይ ጥለው በጽናት ከ54 ዓመት በላይ ይህንን ግዙፍ ተራራ ሁሌ እየወጡ ቤተ ክርስቲያኗን አገልግለዋል። እኔ ግን ስለፈራው በቀበቶ ነው የምወጣው። እንደምታዩት ተራራውን መውጣት ጀምሬያለሁ። ግን ቅድም ይህንን ነገር pause አድርጌው ነበር። እስቲ ልቅመሰው።
እንደዚህ አይደለም?
ኧረረረ እናንተ በጣም ነው የሚጣፍጠው። ይህንማ መጨመር አለብኝ። እዚህ ስፍራ መጥተው የዩቲዩብ content የሚሰሩት አብዛኛውን የውጭ ሀገር ዩቲዩበሮች ናቸው።
In there or somewhere.
ታላላቅ cinematographer ኦች እና ዩቲዩበሮች ኢትዮጵያ እንዲሁም አፍሪካ ሲመጡ ቀዳሚ የሚያደርጉት ይህንን ከ1500 ዓመት በላይ ያስቆጠረን ድንቅ ስፍራ ነው።
Wow. How did they build this up here?
አንዳንዶቹ እንደውም ቃላት ራሱ ያጥራቸዋል።
I mean, first of all, it is genuinely one of the most incredible places I've ever been in my life. I mean, I'm not over that. It is amazing.
እኔም ዛሬ የማሳያችሁ ይህንኑ ነው። አቡነ የማታ ማን ናቸው? አሁንም ድረስ መሬቱ ላይ የአቡነ የማታ ደም ያለበትና እየጸለዩ እያለ በወንበዴዎች አንገታቸው ስለተቆረጠበት ስፍራ፣ አቡነ የማታ በአንድ ቀን ስለተከሏት ዛፍ እና ከ1500 ዓመት በፊት ስለተሳለው የመጨረሻው ዘመን ላይ የሚመጣ የ fashion style አለባበስ የሚጠቁመው ጥንታዊ ስዕልን እንመለከታለን። ይህንን ለማየት ግን መጀመሪያ ይህንን መውጣት አለብኝ።
እሺ፣ እግር አሽቀዳደምኩ እንዴ? ማንን ልጋብዝ? አንቺ ትፈልጊያለሽ? እሺ፣ ያው አንድ እሷ አንድ።
ይህንን ተራራ አባቶች ብቻ አይደለም የሚወጡት። እናቶችም ልጆቻቸውን ክርስትና ለማስነሳት እንዲሁም ቤተክርስቲያንን ለመሳለም ወደዚህ ስፍራ ይመጣሉ።
ካሜራማን። Thank you. ዛሬ የጥጋብ ቀን ነው። በቃ ስበላ ነው ያልኩት።
እዚህ ስፍራ የሚገኙት አባት እንደዚህ ያሉኝ፣ hiking ለአካላዊ ጤንነት እና ለጊዜያዊ ደስታ ይጠቅማል። ፎቶ ተነስተን ታሪክ ሰርተን እንመለሳለን። ጥቅሙ እዚሁ ምድር ላይ ታይቶ የሚያበቃ ነው። ያውም በሺዎች የሚቆጠሩ ብሮችን ከፍለን በነፃ ወደ አቡነ የማታ ጎህ የሚደረገው አድካሚ ጉዞ ግን ከምድራዊ ጥቅም የዘለለ ነው። እያንዳንዱ እርምጃ፣ እያንዳንዱ የላብ ጠብታ እንደ ጸሎት ይቆጠራል። ሰውነት ሲደክም ነፍስ ትበራለች። በቦታው የሚገኘው በረከትና መንፈሳዊ እርካታ በገንዘብ ሊተመን የማይችል ለነፍስ ዋጋ አለው። አሁን ወደ መጨረሻውና አስፈሪ ነው ወደሚባለው ቀጭን መንገድ ደርሻለሁ። እስካሁን ለሺህ ዓመታት ከዚህ አስፈሪ ቦታ የወደቀ ሰው የለም። የአካባቢው ሰዎች እንደነገሩኝ ከሆነ ቤተ ክርስቲያኑ ላይ ጉዳት ለማድረስ እንዲሁም ሰው የገደለ ሰው እዚህ ቤተ ክርስቲያን ለመግባት ቢመጣ ቅድም የወጣሁትን አስቸጋሪ ስፍራ ለማለፍ ይሳነዋል። ሌላው ይህ አካባቢ የሚያስደንቀው ደግና እንግዳ ተቀባይ ማህበረሰብ የሚገኝበት በመሆኑ ነው። እኚህ የምትመለከቷቸው እናት ከየት እንደመጣው ማን እንደሆንኩ ሳይጠይቁኝ እናንተ የእግዜር እንግዳ ናችሁ፣ እኛ ቤት ነው ዛሬ የምታድሩት፣ ባታድሩ እንኳን ቢያንስ ምግብ ብሉ እያሉኝ ነበር። ነገር ግን እኔ ትግረኛ ስለማልሰማ አልተረዳኋቸውም ነበር። ከዛ ሰው እንዲተረጉምልኝ አደረግኩ።
ኣርኪበዮ ክመጽእ። ምግብ ምንድን ነው የምትበሉት?
ምግብ ምን በላው? እዛ አለ ምግብ ቤት በላች ምግብ።
አይ ስል ብሉ ስላችሁ እምቢ አላችሁና ለምንድን ነው እላለሁ።
ከዛም እኔ እንቸኩላለን ስላቸው እሺ ቢያንስ ሙዝና ውሃ ጠጡ ብለው ጋበዙን።
አዲስ አበባ ውስጥ ነው።
በዚህ ዘመን እንደዚህ አይነት ማህበረሰብ መገኘቱ ያስደንቃላ። አሁን ወደ አቡነ የማታ ጎህ ተራራ እንመለስ። ይህንን መውጣት ከባድ ቢመስልም ይህንን ሁሉ ካለፉ በኋላ የሚገኘው መንፈሳዊ እርካታና የስነ ህንፃው ድንቅ ውበት ለሁሉም ነገር ካሳ ይሆናል። ለአባታችን የመጀመሪያ ጥያቄ የሚሆነው አቡነ የማታ ማን ናቸው የሚለውን ጥያቄ ነው።
አቡነ የማታ መጀመሪያ ግዛ ክገጽ
የምዕራብ ሮም ግዛት ከወደቀ በኋላ የኃይል ማዕከሉ ወደ ምስራቅ ሮም ግዛት ወይም የባዛንታይን ግዛት ተብሎ ወደ ተሰየመው ግዛት ተዛወረ።
ዋና ከተማውም ቁስጥንጥንያ ነበረች። ይህች ከተማ የክርስትና እምነት የፖለቲካ እና የሃይማኖት ማዕከል ሆና አገልግላለች። ነገር ግን በዚህ ሀያል ግዛት ውስጥ አንድ ትልቅ የሃይማኖት ቀውስ ተፈጠረ። በባዛንታይን ግዛት ውስጥ እነዚሁ ክርስቲያን አማኞች ላይ ከፍተኛ ግፍ፣ መከራና ስደት ይደርስባቸው ጀመረ። ገዳማት ተዘጉ፣ መነኮሳት ተፈናቀሉ፣ ጳጳሳት ከስልጣናቸው ወረዱ። ይህ ግፍና በደል የተሰማቸው ብዙ ቅዱሳን አባቶች የትውልድ ቦታቸውን ትተው ለሃይማኖታቸው ነጻነት የሚሰጥ ምድር መፈለግ ጀመሩ። ከነዚህም መካከል ዘጠኙ ቅዱሳን ይገኙበታል። ዘጠኙ ቅዱሳን ሁሉም የነገስታትና የመኳንንት ልጆች ናቸው። እነዚህ ቅዱሳን አባቶች መከራን በመሸሽ ለመሰደድ ወሰኑ። ለዚህም የመረጧት ሀገር ኢትዮጵያ ነበረች። ምክንያቱም ደግሞ የአክሱም መንግስት በወቅቱ ከቤተ ክርስቲያን ጋር የጠበቀ ግንኙነት ስለነበረውና የተዋህዶን እምነት ስለሚከተል ነው።
ንጉስ ኣክሱም ሃፀይ ኣልኣድዋ እዮም ዝተቐበልዎም።
የአክሱም ንጉስ፣ ንጉስ አልአሜዳ እነዚህን ቅዱሳን በክብር ተቀብሎ አስተናገዳቸው።
ከሰንበት በቀር እህል የሚባል ነገር የማይቀምሱት እነዚህ ቅዱሳን ድውያንን እየፈወሱና ሙታንን እያስነሱ እጅግ በጣም አስገራሚ የሆኑ ድንቅ ድንቅ ብዙ ተአምራትን ያደርጉ ነበር።
ከህዝቡ ጋር ዘር፣ ነገድ፣ ቋንቋ፣ ቀለም ሳይለያቸው በክርስቶስ አንድ ሆነው ለ12 ዓመታት በፍጹም አንድነት አብረው ከተቀመጡ በኋላ እርስ በራሳችን እየተያየን ብንኖር ተድላ ደስታ ይሆንብናልና ተለያይተን እንቀመጥ ብለው አክሱም ለተወሰነ ጊዜ ከቆዩ በኋላ በመላው ኢትዮጵያ ተሰራጭተው የክርስትና ወንጌልን ብርሃን ማብራት ጀመሩ።
ኣብኡ ድማ ጸሎት እውን ብዙሕ።
ከዘጠኙ ቅዱሳን መካከል አንዱ የሆኑት አቡነ የማታ ከአክሱም ተነስተው በየመንገዱ ወንጌልን እየሰበኩና ከእመቤታችን ፍቅር የተነሳ ቅዳሴ ማርያምን እየጸለዩ ሲሄዱ አብ ጎ፣ ወልድ ጎ፣ መንፈስ ቅዱስ ጎ እያሉ
ጠዋት ነው እየመጡ የነበረው። እዛ ወይራ የነበርንበት ያረፍንበት ግማሹ ደረቅ ግማሹ እንትን ይሆን። እዛ ሲደርሱ ነጋ።
ኦ ኣንቲ ሃገር ይኩን ስምኪ ጉሕ ኢሎም።
ጎህ ወልድ ጎህ መንፈስ ቅዱስ ጎህ አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃን ሰሰለ ጽልመት ሲሉ መሪዮ ተወጋ እና አቡነ የማታ ደግሞ ለአካባቢ ጉህ ብሎ ሰየሙት። እስካሁን ደግሞ በሳቸው ስም ነው እየተጠራ ያለው።
ነጋ ማለት ነው ጉህ።
ወጊሕለይ እሞ ጉሕ ደሪቓ።
ያቺ ያየናት ወይራ ጠዋት ነው የተተከለችው። ጠዋት ተተክላ መቁጠሪያ ከሱ አንድ አውልቆ እዛ ተከሉትና ጠዋት ተተክሎ በቃ ደረሰ። ትልቅ እንጨት ደረሰና ለእጣን ምናምን ደረሰ።
ግማሹ ደረቅ ነው፣ ግማሹ ደግሞ ቅጠላማ
ቅጠል አለው።
ያው ቅዳሴ ምናምን ሲገባ እጣን ምናምን የሚደረግ የለም። ደረሰላቸው በአንድ ቀን ውስጥ።
እዚኣ እዛ ዘዕረፍኩምላ እዚ።
እግዚአብሔር ያምኑ ነበሩ አቡነ የማንታ። ከዛ ሰው እያመናቸው ሄደ። መጀመሪያ ስትመጣ የኛ ሃይማኖት ለማጥፋት ነው የመጣህ ብለን አልተቀበልንም ነበር። አሁን ግን እየገባን ነው፣ እየተረዳን ነው።
እወ፣ ሕዚ ግን
አሁን ግን ያንተ ትምህርት እንደ ማር ጣፈጠን፣ በቃ ገባልን፣ በውስጥ አእምሯችን ገባልን፣ አመን እያለ ነው። ካመናችሁት በኋላ እኔ ወደ እግዚአብሔር እሄዳለሁ፣ ከእግዚአብሔር ጋር ተገናኝቼ እመጣለሁና እናንተ ሩህሩህ ሆናችሁ ጠብቁኝ ብሎ ሄደ።
እሳቶም ድማ ለምን ትገደፍከና?
ለምን ትተህን ትሄዳለህ ብለው ጠየቁት።
ኣዋ፣ ኣነ ድማ
እመለሳለሁ፣ እግዚአብሔር ከላከኝ በኋላ ከእግዚአብሔር ጋር ተገናኝቼ እመጣለሁ፣ እመለሳለሁ ብሎ ሄደ።
እወ፣ ኸይዶም ድማ ምስ ጎይትኦም ተነጋጊሮም ማለት እዩ።
ወደ እግዚአብሔር ሲሄዱ ከእግዚአብሔር ጋር ከተገናኙ በኋላ ጸሎትህና ልመና ደርሶልሃል፣ ሰምሮልሃልና ከዛ በኋላ ወደ እርገት ትሄዳለህ ብሎ ላካቸው።
እወ፣ ክትሓልፍ ከለኻ ከዓ ወይ ድማ
አቡነ የማንታ እግዚአብሔር ጋር ደርሶ ሲመጣ አንተ ከኔ ጋር ሂደህ ወደ ቤተክርስቲያን ስትሄድ ከምድረ ርሆን የሚባል ቦታ መጥተው አንተን ቀለብ ለመውሰድ አንተን ይሰይፉሃል።
እንትስየፉኻ እንተለዉ ድማ
አንተ ተሰይፈህ ስትወድቅ አራት ተራራዎች ከአራቱ ማዕዘን ከምዕራብ፣ ከምስራቅ፣ ከሰሜንና ከደቡብ አራት ተራራዎች ያንተን ሬሳ ለመነሳት እንደ መብረቅ ነጎድጓድ በመንፈስ ይመጣሉ። እነዚህ ተራራዎች ናቸው።
አባታችን የነገሩኝን የአቡነ የማታ ደም እስካሁን ድረስ ያለበትን ቦታ ለማየት ጉዞዬን ጀመርኩ።
በመጨረሻ በሰማዕትነት አልፈዋል። ያው ያለፉበት ቦታ ኮኳ ምጽናሕ የሚባል ቦታ አለ፣ ወይም ደግሞ ሌላ ስሙ ምግናዝ የሚባል አለ።
አሁን ወደ ስፍራው ደርሻለሁ።
ዝወደቐቶ።
እዛ የተሰየፍክበት ቦታ እግርህ የወደቀው፣ ጭንቅላት የወደቀው እንደ መድኃኒት ሆኖ ደሙ ደግሞ እዚህ ላይ አለ።
አቡነ የማንታ እንደዚህ ሆነው ሲጸልዩ ስንቁን ለመውሰድ በሰይፍ ሲገድሏቸው
ደማቸው ደግሞ ስለፈሰሰ ድንጋይ ላይ ቀይ ሆኖ ይታያል፣ እስካሁን አለ ማለት ነው።
እንደምታዩት መሬቱ ላይ ደም ይታያል። አቡነ የማታ እዚህ ስፍራ ላይ ጸሎት እያደረጉ እያለ ሰማዕት የሆኑበት ስፍራ ነው።
ደማቸው ደግሞ እዛ ህይወታቸው እስኪያልፍ ደማቸው የፈሰሰ ደም አለ። የእግር ቅርጽ አለው፣ የአይን ቅርጽ አለው፣ የጭንቅላት ቅርጽ አለው።
ከሱ የወደቁበት ቦታ ከፍያቸው ወደቀና የከፍያቸው ቅርጽ አለ ድንጋይ ላይ። ራስ ያመመው ሰው ካለ ወጣ ገባ ሲያደርግ ይድናል። እና ከዚህ ከተፈጸሙ በኋላ ያው የአባ ይምዓታ የነበሩ ደቀ መዛሙርትም አባ ዘማርያም፣ አባ ማቴዎስ፣ አባ ገብረ ጴጥሮስ የሚባሉ መነኮሳት ለዚህ ከአንድ ዋሻ ያው ከአንድ አለት በ537 ዓመተ ምህረት በንጉስ አላሜዳ ዘመነ መንግስት ተቆረቆረ።
መጀመሪያ አቡነ የማንታ ወደ እግዚአብሔር ሄዶ ተመልሰው ሲመጡ መስዋዕት ያጋጥመሃል አላቸው እግዚአብሔር ለአቡነ የማንታና፣ ከዛ ግን መስዋዕት ካጋጠመህ አንተ ወደ ገነት ትሄዳለህ፣ ትኖራለህ። መስዋዕት ያጋጠመህን ቦታ ደግሞ እንደ መድኃኒት ይቆጠራል ብሎ ቃል ሰጥቶ ነበር። ከዛ ወደ ያንተ ቤተክርስቲያን መጥቶ የተሳለመ እስከ ሰባት ትውልዱ ይማራል ብሎ ቃል ሰጥታቸው እግዚአብሔር ሰጠ። ከዛ አቡነ የማንታ ደግሞ ምን አለ? እኔን ለመሰየፍ የሚመጡ ሰዎች ደግሞ ወደ ገሃነም እንዳታስገባቸው ቃል ግባልኝ አለው ለእግዚአብሔር። የማንታ ደግሞ
ያው ሳልሳይ ቃል ኪዳን።
ወደ አንተ ዕጣን የሰጠ፣ ወደ አንተ መጥቶ የተሳለመ፣ ወደ አንተ መጥቶ የጸለየ፣ ጸሎት እያደረገ ወደ ገነት ዝም ብሎ ይለፍ፣ ምሕረት ሰጥቻለሁ አለ እግዚአብሔር ደግሞ። ሶስተኛው ቃል ኪዳኑ ማለት ነው።
እዚ ቃል ኪዳን ከምኡ እዩ። በዚ እቶም ቅዱሳንና፣ ሃዋርያታትና፣ ሰማዕታትና፣ ነቢያትና።
ስዕሉን ይሄ አቡነ የማንታ ነው። ያለ ዘመናዊ ቀለም ነው። ከቅጠላ ቅጠል ተቀምሞ የተሰራ ነው። በአምስተኛ ክፍለ ዘመን ነው የተቀረጸውና ከዛ እነዚህ አቡነ የማንታ ቀይ ፈረሳቸው ነው። ይሄ የአቡነ የማንታ ፈረስ ነው። እዚህ ላይ የሚታየው ደግሞ ኩኑ ከመ ገጸ ከልቢ የተባለ የውሻ ቅርጽ ምስል ያለው የአቡነ የማንታ ፈረስ ጠባቂ ነበር። የአቡነ የማንታ ፈረስ ጠባቂ እያለ ፈረሱ ሳይበላ አብልቼዋለሁ እያለ ይዋሽ ነበረ። ማነው ሳር ምናምን ሳይሰጠው ሰጥቼዋለሁ እያለ ይዋሽ ነበረና አቡነ የማንታ ራሳቸው አዩ። ከዛ ውሸት መሆኑን ካረጋገጡ ኩኑ ከመ ገጸ ከልቢ ብለው ከሰው ነው የነበረው። ከአንገቱ በላይ የውሻ ቅርጽ ነው ያለው፣ የውሻ ምስል ነው ያለው። ከአንገቱ በታች ደግሞ የሰው ቅርጽ ነው። ማጭድ ይዘዋል። ሳር እያጨደ ነው። እረኛው ነበረ፣ የሱ እረኛ ነበርና ዋሽቶ ግን ሳር ሳያበላው አብልቼዋለሁ ምናምን እያለ ሲዋሽ የነበረ ነው። በዚህ በኩል ያለችው ሴት ደግሞ በአምስተኛ ክፍለ ዘመን የተሳለ ስዕል ነው። ከትንቢት ነው። ትንቢት ደግሞ ምን ነው? የሚቀጥለው ዘመን እንደዚህ አይነት አለባበስ ይመጣል ተብሎ የተተነበየ ነው። በአምስተኛ ክፍለ ዘመን ነው የተሰራው። አምስተኛ ክፍለ ዘመን ማለት በጣም ሩቅ ነው። አሁን የምናየው አለባበስ ከላይ በጣም ራቆታቸው ወጥቶ ምናምን እንደ ፈረንጅ እንዳያ ነው። እንደዚህ አይነት ይመጣል ብሎ ትንቢት የተሰጠበት ነውና ሶስት ክፍል ነው ያለው።
ቅኔ ማህሌት።
ይሄ ቅኔ ማህሌት ነው የሚባለው አሁን ያለ ነው። ይሄ ቅድስት ነው የሚባለው። በውስጥ ደግሞ ቤተ መቅደስ ነው።
መቅደስ።
አዎ፣ ሰለስተ ታቦት አለው።
አዎ፣ ሶስት ታቦት ነው ያለው። አቡነ የማንታ፣ ቅድስት ማርያም እና ሩፋኤል።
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 የሰማነው በልቦናችን ያሳድርብን እግዚአብሔር። ሐሳባተ ልቦናችን ያስምርልን ይቀብልን። የጻድቁ በረከት ረድኤት ይክፈለና እግዚአብሔር። ሰዓተ መዓልቱ እንደባረከ ሰዓተ ሌሊት ይባርክልን። በዓተ ክረምት እንዳሳየ ብርሃነ መስቀሉ በሰላም ያርእየና እግዚአብሔር። አቡነ ዘበሰማያት። በእውቀት አለ እውቀት፣ በድፍረት አለ ድፍረት፣ በስህተት አለ ስህተት የደረጃ እግዚአብሔር ይፍታችሁ ማይሰራ እግዚአብሔር ይፍታ።